ልጅ ለነገሩ በአኗር አጥሬ ነው። አኗሪ እኮ እንዴት ልንገራችሁ፣ ያው ብዙም አብሮኝ ባይሆንም እናቴ ገና ከተወለደ ጀምሮ እናቴ ናት ብዙ የለፋችበት። ከተወለደ ሰው ልጅ እንቅልፍ ካልተኛ እንዴት ነው የሚያብሰከስከው? እስኪ ባቢ ዝም በል እሺ። ዝም ሳደርገው እሪ፣ እቅፍ ሳደርገው ዝም። እኔ እንዴት ነው የምንዛለቀው በዚህ ሁኔታ? ከቶም ሌሊት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እንግዲህ ጓደኞች ይኸውላችሁ ከምሽቱ 5 ሰዓት ነው። እኔና ማር እንግዲህ ቁጭ ብለናል ማለት ነው። አላስተኛኛል ይኸውላችሁ ቀን ቀን ይተኛል። እኔ ቀን እንግዲህ አጋውላለሁ፣ እሱ ደግሞ ቀን ተኝቶ ይውላል። ምን ብንንጫጫ ምን እንትን ብንል አይሰማም፣ ተኝቶ ይውላል ማለት ነው። እንግዲህ ያው ሌሊት እንደዚህ ነው ቁጭ የምለው። ሰው ሁሉ ተኝቷል። እኔና ማር ብቻ ነን ያለነው። እና ኗር እህቴ ምናምን ሌላው ኧረ በሙሉ ተኝቷል። ሌሊቱ እንዴት እንደሚያስፈራራ ልነግራችሁ አልችልም። ኧረ ተኛ ግድ የለም። እኔና ማር ብቻ ነን ቁጭ ያልነው። አመሉ ሊገለኝ ነው ሊገለኝ ማለት ነው። ወላሂ አሁን ተወልዶ እንዴት ኮቴ እንዴት ኮቴ እንደሚያውቅ፣ እንዴት ድምፅ እንደሚያውቅ፣ በር ሲከፈትና ሲዘጋ በቃ እንደዚህ ብድግ ነው። እና ሌሎችን እንዳንረብሽ ብዬ ነው እንጂ እኔና ማር ብቻ ነን ያለ ነው። ያው እንግዲህ ቁጭ ብለን እንደምታዩት live አይገባ live እንትኑ ኢንተርኔቱ አይሰራ፣ live አይገባ ኢንተርኔቱ አይሰራ። እኔና ማር እንግዲህ ቁጭ ብለናል ማለት ነው። ዝም ብሎ ያዳምጠኛል እኔ ሳወራ። አተኛ። ኧረ ተኛ ግድ የለም ሰው ተኝቷል። እና እኔና እሱ ብቻ ቁጭ ብለናል እላችኋለሁ። ይህ ቀን የሌሊት ቢለምድልኝ አሪፍ ነበር። ቀን ቀን እኔ ከእንግዳ ጋር እውላለሁኝ። እንዲሁም ደግሞ የቀን እንቅልፍ ደግሞ ምንም አይጥምም። አንዱ ሲሄድ አንዱ ሲመጣ ምናምን ምንም አያስተኛም። እና ይኸውላችሁ የሌሊት መቀመጥ ቀንና ሌሊቱ ተፈራርቆብናል እላችኋለሁ ጓደኞቼ። እና ይሄን ይመስላል። እስኪ አመል ይስጥልሽ ብላችሁ ዱአ አድርጉልኝ፣ ሰላም ይገልግልሽ ብላችሁ እንትን እንዳላችሁ። ወይኔ ወላሂ ላዚም ልጅማ ባህሪ ከሌለው ወላሂ ላዚም ገደለኝ። አይኑ እያየ ጭራሽ አይተኛም፣ መሬት አይነካውም። እና ጸባይ ይስጥልሽ ይበሉኝ ማለት ነው። ኧረ በፈጣሪ እስከ መቼ ድረስ ነው እንደዚህ ሁኜ? ገና ገና 3 ሳምንቴ፣ በ3 ሳምንቴ ቁጭ ፍጥጥ። ሌላው ይተኛል፣ እኛ ቁጭ። ሌላው ሲነሳ ደግሞ እሱ ይተኛል፣ እኔ እቀመጣለሁ። እና አይኔ ራሱ ጠቆረ ወላሂ ላዚም። ይሄ ባቢ ነፍሰ ጡር ሁኜ አንድ ቀን እንቅልፍ ሳያስተኛኝ ወለድኩ። መልሼ ደግሞ ተተወለድም ደግሞ እንቅልፍ የለም። ኧረ ጉድ! የዛሬ ልጅ ለነገሩ በአኗር አጥሬ ነው። አኗሪ እኮ እንዴት ልንገራችሁ፣ ያው ብዙም አብሮኝ ባይሆንም እናቴ ገና ከተወለደ ጀምሮ እናቴ ናት ብዙ የለፋችበት እና አላወቅኩትም ነበር አኗርን። ይሄ አኗር እንግዲህ ቁጭ አደረገኝ እላቸዋለሁ። እሺ ና ቶሎ። ኧረ ና፣ ኧረ እባክህ ዝም በል፣ ዝም በል፣ ዝም ዝም ዝም። አማሪ ደግሞ አታስጮሂብኝ። ኧረ ዝም በል ባቢ። አኗር ደግሞ አታስጮሂብኝ። በየት ልተኛ በየት እሱ እዚህ ለተኝተን በየት ልተኛ ይላል አኗር እዛ ጠብ በልሽ በል።
እና ይህን ይመስላል። ዱአ አድርጉ ጓደኞቼ፣ ባህሪ ይስጥልሽ ብላችሁ ዱአ አድርጉ ማለት ነው። የዛሬ ልጅ መቼም ባህሪ የላቸውም ለነገሩ በሆድም ተቀምጠው ነው እንዲሁ ከተጠነሰሰ ጀምሮ ሆዴ እንዲያመመኝ አሁን ደግሞ ከተወለደ ሰው ልጅ እንቅልፍ ካልተኛ እንዴት ነው የሚያብሰከስከው? እስኪ ባቢ ዝም በል እሺ። እና የሰው ልጅ ባህሪ ሲኖር ነው። ይሄ ባህሪ ነገር የለም። ቀንም ሌትም ቁጭ ብለን አይደል እንዴት ነው የምንዘልቀው? ኧረ ጉድ ብድግ ሳረገው ዝም ይላል። መሬትና እንትኑን ለይቶ ጎሽ ሸረኛ መሬት ስተኛ እሪ እቅፍ ሳረግ ዝም እሺ ተዘለቀች አኖሮይቱ። እና እንደዚህ ሁኜ ነው፣ እንደዚህ አድርጌ ነው የሚነጋው ማለት ነው። እንደዚህ እንደተወዘወዝኩኝ ወገቤ ቁምጥ አለላችሁ። በቃ እንደዚች መሬቲቱ መሬት ዝም ሳረገው እሪ፣ እቅፍ ሳረገው ዝም። እኔ እንዴት ነው የምንዘለቀው በዚህ ሁኔታ? ከቶም ሌሊት እና ከቶም ሌሊት እላችኋለሁ ጓደኞቼ። እንዴት ነው በዚህ ሁኔታ ታዲያ እንዴት ነው የምንዛለቀው? አንተ መሬት እናንተ እንዴት በዚህ እድሜ ይወቅ። ወይ ጉድ ወይ ጉድ ወይ ጉድ! እኔማ ሂጅ አባትዬ መገዘኝ እላለሁ እንጂ አበደች እንዴ ነው የሚለኝ። አሁን መኝታ class እጄን ካልጁን እገዘኝ ነው አበድሽ ላይ ጉድ እኮ ነው ጓደኞቼ። ሰው ትንሽ ከፍ ሲል ሰው የሚያግዝ እንኳ ያግዛል። ናቶሽ እሺ። እና 5 ሰዓት ሆኗል። እኛ እንደዚህ ሆነን ነው እንግዲህ የምንተኛው ማለት ነው። እሱ ቀን ተኝቶ እንቅልፍ ወጥቶለታል። ስርቅ ያዘን ስርቅ። እና ይሄን ይመስላል ጓደኞቼ የምወዳችሁ። ላይ በገባ ነበረ፣ ደህና ታማሽ ነበረ፣ ግን ኢንተርኔቱ አይሰራም። ጅም ሰሙ ነው መሰለኝ እዚህ class በተለይ አይሰራም እዚህ class። ያው እኔና ማር ተፋጠን እንግዲህ ይነጋል ማለት ነው። እንደ ባህሪውን ያብጅልኝ ወላሂ፣ በዚህ ሁኔታም አልዘልቀውም ወላሂ። እንዴት ነው መሆኑ? ያውም ሌሊት የሌሊት አረዛዘሙ እንደገና ደግሞ ሲያስፈራ ሌሊቱ ጭር ብሎ ሰው ተኝቶ እኛ እንትን ስንል ወላሂ እንዴት እንደሚያስፈራ። አኗሪ ደግሞ በዛ ላይ እሪ ይላል። አታስጮይብኝ፣ አውቀሽ ነው የምታስጮይብኝ፣ እኔ እንዳልተኛ የት ሄጄ ልተኛ ይላል አኗር ማለት ነው። እዲያ ግብት ጓደኞች እና ይሄን ይመስላል ጓደኞቼ የምወዳችሁ። እናቱ እንግዲህ ባህሪ የሌለው ልጅ ነውና ገደለኝ፣ ወገቤ ተቆመጠ እላችኋለሁ። ባህሪ ያለው ልጅ ደግሞ ራሱን አይጠብቅም፣ ግን ለእናቱ ምቾት አለው። ይሄ አይነት ተገለጠ ተገለጠ፣ እንቅልፍ የለ ምን የለ። እና አላህ ያብጅልኝ። ኧረ ጓደኞች እንዴ እንቅልፍ ነው ለሰው ልጅ ትልቁ ነገር። ባይታረስ ራሱ ከርሳት በላይ እንቅልፍ ነውና አላህ ያብጅልሽ፣ ጸባይ ሰናይ ያርግልሽ በሉኝ። ሌላ ምን ይባላል? እና ሰላም ሆኖ ጓደኞቼ በያላችሁበት አላህ ይጠብቃችሁ። እንግዲህ እንደዚህ እንደሆነ ነው ነገ ሱብሂ ድረስ ነግቶ ሱብሂ ድረስ እንደዚህ ነው። ልክ ሱብሂ አዛን ወጥቶ ምናምን እሱ ይተኛል፣ እኔ እቀመጣለሁ ማለት ነው።